አስፈሪዋ ቀን ደረሰች። አስፈሪዋ ቀን ደረሰች። ጤና ይስጥልኝ። እንደምሰነበታችሁ። ከአዲስ አበባ ሚዲያ ነው። ዛሬ በአዲስ አበባ ላይ የተከሰተው የመሬት መንቀጥቀጥ በጣም አስደንጋጭ ሆኗል። በጣም የሚገርማችሁ ነገር እንግዲህ እንደዚህ ነው የተከሰተው ማለት ነው። በጣም ብዙዎቹን ያስደነገጠ፣ ኮንዶሚኒየምንም እንደዚህ ባለ ህንፃዎችም የደነገጡበት ቀን ነበር ማለት ነው። 27/01/2017 ዓመተ ምህረት የተፈጠረው አስደንጋጭ ነገር ነው እየነገርኳችሁ ያለሁት ማለት ነው። በጣም የሚገርም፣ በጣም የሚገርም፣ የሚገርም ነገር ነው ማለት ነው። እና ያው ሊገርመና ሊደንቀን አይገባም። ምክንያቱም ይህ የተነሳው ከኃጢአታችን ብዛት እንደሆነ ማወቅ አለብን ሁላችንም። መሬት ተንቀጠቀጠ ብለን መደንገጥ እንደሌለብን፣ መደንገጥ ያለብን እንኳን መሬት መንቀጥቀጥ ሰማይም ቦታውን ለቆ ወደ መሬት ቢመጣ እንኳን እኛ መደንገጥ ያለብን በኃጢአታችንና በኃጢአታችን ብቻ መሆን አለበት። ምክንያቱም እኛ ግፋችን ኃጢአታችን ብዙ ስለሆነ፣ ስለዚህ ከደነገጥ ያው በኃጢአታችን ነው መደንገጥ ያለብን እንጂ ስለ መሬት መንቀጥቀጥ እኛስ ባጭሩ ያው ከአፈር አይደል የተፈጠርነው፣ መልሰን ወደ አፈራችን መመለሳችን አይቀርም። ስለዚህ ሁላችንም መደንገጥ መፍራት ያለብን ኃጢአት መስራት ብቻ ነው። ኃጢአት መስራት ማለት ሰው መግደል፣ ሰው ማማት፣ ውሸት፣ ሐሜት፣ መስረቅ፣ እነዚህ ኃጢአቶች ናቸው። ስለዚህ ከነዚህ እኛ እንጠበቅ። እዛ በኋላ ያው ንስሐ ገብተን መጠበቅ ነው። እኛ ሞትም አይቀርም። ስለዚህ እኛ መፍራትና መደንገጥ ያለብን በመሬት መንቀጥቀጥ ብቻ ሳይሆን በኃጢአታችን ብቻ ነው መፍራት ያለብን። ይህንን ይመስላል እንግዲህ ዛሬ በእኔ አጋጣሚ ባለሁበት አካባቢ እንደዚህ ነው። እኛም የደነገጥነው። የደነገጥኩበት ምክንያት ዋና ምክንያት ምንድን ነው? ያው ኃጢአቴ ነው ያስደነገጠ እንጂ መሬት መንቀጥቀጥ ብቻ ሳይሆን መገልበጡም አይቀርለትም። ነገር ግን ኃጢአቴ ብቻ ንስሐ ሳልገባ ሳልዘጋጅ መሆኑ ብቻ ነው ያስደነገጠ። በጣም የሚገርማችሁ ነገር ያልደነገጠ የለም። ኮንዶሚኒየም ነዋሪ በሙሉ ነው የወጣው። ከ G+7 የለ፣ ይሄ G+4ዎች የሉ እንዳለ ይሄ ባለ ህንጻ የለ ወጥቶ ወጥቶ በቃ በጣም የሚገርም ነበርና በጣም የሚገርም የሚገርም ቀን ነበር። በጣም እንግዲህ ፈጣሪ በዚህ ያሳልፈው ነው የሚባለው እውነት ለመናገር። ሁላችንም ግን መደንገጥ አለብን። መደንገጥ ያለብን በኃጢአታችን ብዛት ብቻ ማልቀስ አለብን። እግዚኦ ማለት አለብን። ያው አብዛኞቻችሁ ታውቃላችሁ በውጭ ሀገር ያው የት ሀገር ስሙን ባልጠቅሰውም ምን ሰርተው ምን አይነት ኃጢአት እንደወረደባቸው ሁላችሁም ታውቃላችሁ። ቅስፈት ማለት ነው። እግዚአብሔር አምላክ ያው እኛ ንጹሐን ሆኖ ሳይሆን የሚያኖረን የዋህና ሩህሩህ ቸር ስለሆነ ይመለሳል ብሎ ስለሚያስብ ብቻ ነው ፈጣሪ ያኖረን እንጂ እንደኛ ኃጢአት እንደኛ በደል እንኳን ቁሞ መሄድ ይቅርና የኛ በደል በጣም ከባድ ነው ማለት ነው። ሁላችንም ያው ከፖለቲካ ነፃ እንውጣ፣ ከኃጢአታችን ሰው ከማመት በቃ ከብዙዎቹም ነፃ እንውጣ መጀመሪያ ማለት ነው። አንተ በልተህ ጠግበህ ስታድር ሌላው ተርቦ ሲያድር የዛን ቀን ነው በቃ መከራው ማለት ነው። እና እኔ በየትኛው አንደበቴስ ምን ልላችሁ እችላለሁ?